ለውጭ ሀገር ገበያ የሚያቀርበው ቄራ ከህዝቡ ሃይማኖትና ባህል ጋር የሚጋጭ በመሆኑ የቢሾፍቱ ከተማ አስተዳደር በ5/08/2009 ፋብሪካው እንዲዘጋ በመወሰኑ ፋብሪካው ተዘግቷል። ባለ ሀብቶቹም በሀገሪቱ በርካታ የኢንቨስትመንት አማራጮች ስላሉ በሌሎች ዘርፎች ላይ ስራቸውን መስራት ይችላሉ የሚል መረጃ ነው እንግዲህ የለጠፈው።
አዎ፣ እንግዲህ ይሄ ቄራ በ80 ሚሊዮን ብር የተቋቋመ ቄራ ነው። የመጀመሪያው ነው ለኢትዮጵያ። አሰላ ላይም በነገራችን ላይ እንደዚህ አይነት ቄራ ለመክፈት እንቅስቃሴ ነበረ። እንግዲህ አሁን ሁለቱም ሊቆሙ ነው የሚችለው ማለት ነው። እንግዲህ ስጋውን ወደ ቪየትናም፣ ቆዳውን ደግሞ ወደ ቻይና ነበር ለመላክ ሲንቀሳቀስ የነበረው ይሄ ድርጅት። ሻንግ ዶንግ ዶንግ የሚባል የቻይና ድርጅት ነው። በቀን 200 አህዮችን አርዳለሁ ብሎ ነበር። ወደ ደቡብ ኦሮሚያ ውስጥ አህዮችን፣ እኛ የለመድነው ከብት ማርባት ምናምን ስለሆነ አህዮችን ለማርባት እንቅስቃሴም እያደረገ እንደነበረና ፍላጎቱም እንደነበረው ነበር ሲጠቅስ የነበረው።
የጋማ ከብት ነው አህያ።
በነገራችን ላይ ኢትዮጵያ በአፍሪካ በአህያ ሀብት ቀዳሚ ነች። ከዓለምም ሁለተኛ ወይ ሶስተኛ ነች።
እንደ አህያ የምትሰጠው አገልግሎትም እጅግ በጣም ከፍተኛ፣ በተለይ
የኃይል አማራጭ ነች። ብዙ ነገር የሎጂስቲክስ አማራጭ ነች። ለኢኮኖሚው ከፍተኛ አስተዋጽኦ ያላት እንስሳ ነች። ከቻይና ነች በዓለም ላይ ትልቁን 11 ቢሊዮን አካባቢ ነው ያላት። በዓለም ላይ 45 46 ሚሊዮን አህዮች ናቸው ያሉት። ምናልባት ፓኪስታን ነች ሁለተኛ ወይ ሶስተኛ ልትሆን የምትችለው። አሁን ያው ድንገት ስላየነው፣ መረጃው breaking ስለሆነ ብዙ ስላልተዘጋጀንበት ነው። እና የኢትዮጵያ መንግስትም የኢንቨስትመንት ኮሚሽን ከ2014 ጀምሮ ከ2 ዓመት ከ3 ዓመት በፊት ህግ አውጥቶ ነበረ። የአህያ እንደዚህ አይነት ከባህል ጋር የሚጻረሩ ነገሮች ካሁን በኋላ እንትን እንዳይሉ የሚልና ሁለቱ የተመዘገቡ ቃል ከዛ በፊት ተመዝግበው ከህጉ ከመውጣቱ በፊት ስለተመዘገቡ ነበረ ወደ ስራ የገቡት። የዛሬ
ክልከላው ከመውጣቱ በፊት ህጉማ ህገ መንግስቱን መሰረት በማድረግ ነው የተከለከለው።
አሁን የተከለከለው እንደዛ ነው። አሁን ያው ህገ መንግስት የህጎች ሁሉ የበላይ በመሆኑ የግድ ያለውን ነገር በሱ ነው የምታስኬደው።
እንግዲህ ከፍተኛ መነጋገሪያ የነበረ ጉዳይም ስለሆነ ነው አሁን ረፍዶ የደረሰን መረጃ ነው። ለዛ ነው ልናካፍላችሁ የወደድነው። ለማንኛውም የዛሬ ዝግጅታችን አብቅቷል።